አፍሪካውያን ዘላቂ ሰላማቸውን ለማስጠበቅ በራሳቸው የገንዘብ አቅም የሚደገፍ ተቋምን ለማጠናከር 480 ሚሊዮን ዶላር ከአባል ሀገራቱ እያሰባሰበ መሆኑን የአፍሪካ ህብረት አስታወቀ። ህብረቱ ኢትዮጵያን በተመለከተ ፖለቲካዊ መፍትሄና አካታች ተኩስ አቁም እንዲካሄድ አቋሙ መሆኑን አስታውቋል። የሀያላን ሀገራት በአፍሪካ የሚመሰርቱት የጦር ሰፈር በተመለከተ የሉዓላዊ ሀገራቱ ውሳኔ መሆኑንም ገልጿል። ዝርዝሩን አብረን እንከታተል። ባለፉት 9 ወራቶች ኢትዮጵያን ጨምሮ በአፍሪካ ህብረት ታዛቢነት የተካሄዱ 11 ምርጫዎች ስኬታማ ነበሩ ብሏል የህብረቱ የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽን። ኮሚሽነሩ አምባሳደር ባንኮሌ አዶዬ በአህጉሪቱ ሰላምና ደህንነት ለማስጠበቅ አምስት መሰረታዊ ምሰሶዎችን ለይቷል ብለዋል። ይህም ሰላምና የተቀናጀ የአቅም ግንባታ ማሳደግ፣ ወዳጅነትን መገንባት፣ የግጭት ቅድመ ማስጠንቀቂያ ማደራጀት እንዲሁም የእርቅ መንገድን ማስፋት ላይ የተመሰረተ ነው ብለዋል። ኢትዮጵያን በተመለከተ የተጠየቁት ኮሚሽነሩ የህብረቱ አቋም አንድም ድርድር፣ ሁለትም የፖለቲካ ውሳኔ፣ ሌላው ደግሞ ሁሉን አቀፍ ብሔራዊ እርቅና ድርድር ነው ብለዋል ኮሚሽነሩ አምባሳደር ባንኮሌ አዶዬ።
Question in northern Ethiopia. We asked the African Union, under the leadership of the chairperson of the commission,
በሰሜን ኢትዮጵያ ያለው ግጭት ቆሞ ሰላም እንዲሆን የህብረቱ ከፍተኛ ፍላጎት አለው። ኢትዮጵያን ብቻ ሳይሆን የሱዳን ግጭትም ቆሞ ምስራቅ አፍሪካ የተረጋጋና ሰላም መሆን አለበት። እነዚህን ጉዳዮች እንዲመራ ደግሞ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የምስራቅ አፍሪካ ዋና ተወካይ ሆነው በዋና ጸሐፊው መሾማቸው ይታወሳል። እናም ይህን ኃላፊነት ወስደው ይከውናሉ። በመጀመሪያ በሰሜን ኢትዮጵያ ጦርነት ውስጥ ላሉት አካላት ሰብአዊ እርዳታ እንዲደርስ ማመቻቸት አለባቸው። ለዚህ ደግሞ ሁሉን አቀፍ ተኩስ አቁም ማድረግ ነው። ሌሎቹ ሁለት መፍትሄዎች ደግሞ ሁሉን አቀፍ ብሔራዊ እርቅና ስምምነት ማድረግ እንዲሁም ፖለቲካዊ አቋም ቢወሰድ የሚል የአፍሪካ ህብረት መፍትሄዎች ናቸው። ደግሞ ውጤታማ ምርጫ ተደርጎ መንግስት ስለተቋቋመ ይህ በአጭር ጊዜ መፍትሄ ያገኛል ብለን እናስባለን።
And that speaks, for example, to Pillar 2, early warning, conflict prevention, and mediation.
አፍሪካ በሀያላን ጣልቃ ገብነት እየተቸገረች ስለመሆኑ በማሳያነት የሚያቀርቡት በየዓመቱ እንደ ንግድ ሊዝ ለጦር ሰፈርነት መሬቷን እያከራየች መሆኑን ነው። በተለይም በምስራቅ አፍሪካ ከደርዘን በላይ ሀገራት የጦር ካምፕ አቋቁመዋል። እናም በዚህ ጉዳይ ላይ የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽን ምን ይላል ተብለው ለተጠየቁት ጥያቄ ኮሚሽነሩ ጉዳዩ የየሀገራቱ ውሳኔ ነው ብለዋል።
The question of foreign military bases is also a question of sovereignty and the interest of each member state.
ይህ የሀያላኑ የጦር ሰፈር ጉዳይ የሚወሰነው በአባል ሀገራቱ ፍላጎት ነው። ይህን የመወሰን ሉዓላዊ መብታቸው ነው። ይሁንና የአፍሪካ ህብረት የሰላምና ደህንነት ፕሮቶኮልን ማክበር አለባቸው። እሱ ማለት የአፍሪካ የጋራ የመከላከያና የጸጥታ አሰራር ህግ ማለት ነው። ይህ አፍሪካውያን ችግር ሲያጋጥማቸው በጋራ የሚከላከሉበት መንገድ ነው። እሱን አቅጣጫ የሚያስይዘው ደግሞ የህብረቱ የሰላምና የደህንነት ምክር ቤት ነው። በእሱ አማካኝነት አፍሪካውያን ይተባበራሉ። ያጋጠማቸውን አለመረጋጋት በመፍታት የተረጋጋ መንግስት እንዲሆን ያደርጉታል። ለሱ ተግባራዊ ምሳሌ የሚሆኑን ቻድ፣ ጋምቢያ፣ ሶማሊያና ሊቢያ ናቸው። ስለዚህ ከአህጉሩ ውጭ ያሉ ሀገራት የጦር ሰፈር እንዲገነቡ መፍቀድ ሉዓላዊ ስልጣን የአባል ሀገራቱ እንጂ የህብረቱ አይደለም። እነሱም የአህጉሩ ችግር የሆነውን ሽብርተኝነትን ለመዋጋት ይጠቀሙበታል።
Where the rebels
አፍሪካ ግን ይላሉ ኮሚሽነሩ፣ ምንም ቢሆን የራሷን አቅም ማጠናከር ካልቻለች በውጭ በሚደገፍ ገንዘብ ሰላሟን ልታረጋግጥ ትቸገራለች።
Capacity building as well as peace support operations.
አፍሪካ ሰላሟን በራሷ የማስጠበቅ ሀሳቧ አንዱ የአጀንዳ 2063 እቅድ ነው። የጠነከረ ዘላቂና አስተማማኝ ሰላም። ይህን ለማድረግ ደግሞ በራሷ የፋይናንስ አቅም የሚቆም የደህንነት ተቋም ያስፈልጋታል። በውጭ እርዳታ ሰላምን ማረጋገጥ ስለሚቸገሩ ልማትና ሌሎች ስራዎች በረጂ ሀገራትና ተቋማት ቢደገፉ ችግር አያመጣም። ይሁንና ለደህንነቷ ግን ራሷ ፋይናንስ ማድረግ አለባት። ለዚህም እስከ 2022 ድረስ አባል ሀገራቱ 480 ሚሊዮን ዶላር የማውጣት ግዴታቸውን እየተወጡ ነው።